በቡኖ በደሌ ዞን በደሌ ወረዳ የሶጪ ሚካኤል ቀበሌ ነዋሪ የሆኑት አርሶ አደር ሀብታሙ ነጋ ለክረምት እርሻ ላዘጋጁት መሬት የበቆሎ ምርጥ ዘር ለመግዛት በቡኖ በደሌ ዞን የአርሶ አደሮች የህብረት ስራ ዩኒየን የሚፈልጉትን የሰብል ምርጥ ዘር ሲመለከቱ አግኝተናቸዋል። በማህበር በመደራጀት በዩኒየኑ በኩል የተለያዩ የሰብል ምርጥ ዘሮችና የግብርና ግብዓቶችን በወቅቱ ማግኘት ከጀመሩ ወዲህ ተጠቃሚ የሆኑ መምጣታቸውን የሚገልጹት አርሶ አደሩ በዘንድሮ የክረምት እርሻ ምርጥ ዘርን ጨምሮ የተለያዩ የግብርና ግብዓቶችን ከዩኒየኑ ለመውሰድ እንደተዘጋጁ ነው የገለጹት።
Yeroo barbaachisetti namni gurmaa'inaan iddoo tokkotti waan barbaachisaa ta'e sana dhiyaatee fudhachuudha.
የምንፈልገውን ነገር በመደራጀት በዩኒየኑ በኩል እንወስዳለን።
ይሁን እንጂ እንደ አርሶ አደር ሀብታሙ ሁሉ ከዚህ ቀደም በዩኒየኑ በኩል ምርጥ ዘርን ጨምሮ የተለያዩ የግብርና ግብዓቶችን በመውሰድ ተጠቃሚ ነበርን የሚሉት አርሶ አደሮች ዘንድሮ ግን ምርጥ ዘር በምንፈልገው መጠንና በወቅቱ ሊቀርብልን አልቻለም ይላሉ።
Ani boqqolloo hektaara tokko qotuuf ani karoorfadhee jira.
እኔ አሁን 1 ሄክታር በቆሎ ለመዝራት ተዘጋጅቻለሁ። ለዚህ የሚሆነኝን አንዳንድ ኩንታል ማዳበሪያ ዩሪያ ወስጃለሁ። ይሁን እንጂ የበቆሎ ምርጥ ዘር አቅርቦቱ ስለሌለ እስኪመጣ እየተጠባበቅኩ ነው። ከዚህ ቀደም ዩኒየኑ በወቅቱ ምርጥ ዘር ያቀርብልን ነበር። በዚህ ዓመት በምንፈልገው ወቅት ዩኒየኑ ሊያቀርብልን አልቻለም።
Dhiyeessiin xaa'oo baay'ee nama gammachiisa inni barana.
ዘንድሮ የማዳበሪያ አቅርቦቱ በጣም የሚያስደስት ነው። ነገር ግን ምርጥ ዘር አቅርቦት የለም። አርሶ አደሩ የግል ባለሀብቱ ጋር እየሄደ ነው በውድ ዋጋ እየገዛ ያለው። እሱም ቢሆን የአርሶ አደሩን ፍላጎት ያማከለ አይደለም። የተወሰኑ ዝርያዎች ብቻ ናቸው ያሉት።
ለ10 ዓመታት ዩኒየኑ በምርጥ ዘርና የተለያዩ የግብርና ግብዓቶችን ለአካባቢው ሕብረተሰብ በማቅረብ እንዲሁም በተሻለ ዋጋ የሰብል ግብይቶችን ሲያከናውን ነበር ያሉት የቡኖ በደሌ የአርሶ አደሮች ህብረት ስራ ዩኒየን ዋና ስራ አስኪያጅ አቶ ኢዮኤል ክፍሌ፣ ዘንድሮ ግን ያለው የምርጥ ዘር አቅርቦት አነስተኛ መሆኑን ተከትሎ ከህብረተሰቡ ፍላጎት ጋር መመጣጠን አልቻለም ነው ያሉት። ሆኖም ግን ዩኒየኑ የአርሶ አደሩን ፍላጎት ለማሟላት ከባለድርሻ አካላት ጋር እየሰራ ይገኛል ብለዋል።
አርሶ አደሩ ጋር ዘር ያልደረሰበት ሁኔታ በከፊል ቢደርስም ሙሉ በሙሉ አርሶ አደሩ ready ሆኖ ራሱን ተማምኖ የሚቀመጥበት ደረጃ ላይ አይደለም ያለው። Still now ዘር እያጓጓዝን ነው ያለው። ከዚህም የተነሳ ከሌላ ክልል እንኳን እያመጣ ነው ያለው ነው። አሁን ራሱ ከደቡብ ክልል ነው እያመጣን ያለ ነው። ዘንድሮ ባለው እጥረት እንግዲህ ዩኒየኑ ትልቅ አስተዋጽኦ ነው ያደረገው ማለት ይቻላል። ድሮ መንግስት አመቻችቶ ከመንግስት ካመጣ በኋላ ተሽጦ ነበር የሚመለሰው። አሁን ግን እንዲህ ስራ ስለቀረ ዘንድሮ ነው እንደውም የዩኒየኑ መኖር አርሶ አደሩ የዩኒየኑ መኖር ጠቀሜታ ይረዳል ብዬ የምገምተው ዘንድሮ ነው። በዚሁ መሰረት የሚያስፈልገው የዞናችንን ኮታ በ cash ገዝተን ማለት ነው almost ሁሉንም አይነት የዘር አይነት ጨምሮ ከ30 ሚሊዮን በላይ ነው የሚፈጀው። ይህን ሁሉ ብር እያገለባበጥን ያለውን ብር ለአርሶ አደራችን እያመጣን እያከፋፈልን ነው ያለ ነው።
የቡኖ በደሌ የአርሶ አደሮች ህብረት ስራ ዩኒየን በአሁኑ ወቅት በተለያዩ 123 ማህበራት የተደራጁ ከ47,000 በላይ አባላት ያሉት ሲሆን ከ12 ሚሊዮን በላይ ካፒታልም ማፍራት ችሏል ተብሏል።
በዚሁ በምርጥ ዘር አቅርቦት ላይ በቀኑ የአራት ማዕዘን የዜና ሰዓታችን ላይ የተገኙት የኦሮሚያ ህብረት ስራ ኤጀንሲ ምክትል ስራ አስኪያጅና የግብዓት ስርጭት ዋና ዳይሬክተር አቶ ተስፋዬ ዋቅጅራ ችግሩ መኖሩን አምነው በዘላቂነት መፍትሄ ለመስጠትም ትኩረት ሰጥቶ እየሰራ ነው ብለዋል።
ላይ ስናይ ግን አሁንም ትልቅ ክፍተት አለ። አርሶ አደሩ በፈለገው መጠን እና አይነት ሊቀርብለት አልተቻለም። የተለያዩ ችግሮች አሉ። በቆሎ ስናይ በሀገር ደረጃም የሚባዙት ወደ ምዕራቡ አካባቢ ነው። በምዕራቡ የሀገራችን ክፍል አካባቢ ነው። የምዕራቡ የሀገራችን ክፍል አካባቢ ደግሞ የተወሰነ የጸጥታ ችግሮች ነበሩና የጸጥታ ችግሮች መንስኤ የተዘሩ ቅድመ ዘር መስራች ዘሮችና ዘንድሮ የሚጠቀሙ ዘሮች በጊዜ መሰብሰብ አልተቻለም። ከዛ አንጻር መቅረብ አልተቻለም ማለት ይቻላል። ከዛ አንጻርም ብቻ አይደለም፣ በሀገር ደረጃም ስናይ በክልላችንም ስናይ የዘር አቅርቦት የአርሶ አደሩን ፍላጎት ከማሟላት አንጻር አንድ አራተኛውን ማሟላት አልቻለም። ይሄ ግን ትልቅ ስራ የሚፈልገው ነው። ቢያንስ ከ25% በላይ አርሶ አደሩ የሚፈልገውን ሙሉ ቴክኖሎጂ ልናቀርብለት አልተቻለም። ይሄን ከመቅረፍ አንጻር የአገሪቷ ምርጥ ዘር ድርጅት ብቻ ሳይሆን በክልል ደረጃ የኦሮሚያ ምርጥ ዘር ድርጅት አለ። ከነሱ ሁለቱም አልፈን ዩኒዮኖችና መሰረታዊ ማህበራት ዘር ማባዛት ጀምሯል።
በአጠቃላይ ከዛ ውስጥም የአርሶ አደሩን ችግር ከመቅረፍ አንጻር ትልቅ ስራ የተሰራ ስለሆነ በዚህ በኩልም ስናይ ደግሞ ቅድመ መስራች ዘር የሚባሉ ዝርያዎች አላገኘንም። እሱ ላይ እጥረት ስላለ ከምርምር ጀምሮ ዩኒየኖችንም አርሶ አደሩ ሞዴል አርሶ አደሩ ጋር የሚባዛው የተቀናጀ ስራ መስራት እንዳለበት የሚያሳዩ ስራዎች አሉ።